ኮከር ኮከር ኮከር፣ አሎ ኮከር ናችሁ? ኮከር ኮከር የሞላ።
አንተ ተራን አትጠብቅም እንዴ? ስንትም ይቀድማል።
እና ምን እያልኩ ነበረ? በእናት አዎ፣ እዛ የፊልሙ ዋና ገጸ ባህሪውን ለመረዳት በሶስት መንገድ ከፍለን መረዳት እንችላለን። ምስላዊ፣ ፖለቲካዊ፣ ቅኔያዊ ብለን ማለት ነው። ለምሳሌ ፊልሙ ላይ የእሱን አሻራ የሚያንጸባርቁ ምስሎችን ጠመዝማዛ መንገድ፣ ግርግር አልባ ትዕይንቶችና የመሳሰሉት እነዚህ የእሱ የግሉ ቋንቋዎች ናቸው። ከአርምሞ፣ ከድግግሞሽና የልጅ ከሚመስሉ እንቅስቃሴዎች የሆነ ቅኔያዊ ትርጉም የሚሰጥ ቋንቋ ነው።
አዎ አንተ ይህም እኮ ሌሎቹ ፊልሞች ላይ እኮ ይደጋገማል ታውቃለህ። በተለይ ከኢራን ከመሰደዱ በፊት ያሉት ፊልሞች ላይ ማለት ነው።
በትክክል። በበኩሌ ይቅርታ አድርግልኝና ከ2000 ወዲህ የሰራቸው ፊልሞች ብዙም አይመስጡኝም። ወደ ቀድሞ ልመልስና የፖለቲካ ዳራውን ደግሞ ስናይ ከኢራን የ79 አብዮት በኋላ ዋነኛ የነበረው ጥያቄ የኢራንን ሲኒማ እንዴት ወደፊት እናራምድ የሚለው ነበረ። ይህም ደግሞ የዛን ፊልም ምላሽ አድርገን ማየት እንችላለን። ፊልሙ ልጅነትን፣ ግብረገብን የትርክቱ አካል በማድረግ አዲስ ዓለም ለመፍጠር ይሞክራል።
ልክ ብለሃል። ብዙ ስራዎቹ ላይ ልጆችን በደንብ ነው የሚያሳትፈው እና ላይ የመጀመሪያ አጫጭር ፊልሞች ላይ ራሱ ካየ በጣም ነው ልጆችን የሚያሳትፈው እና ለልጆች ያለው ቦታ በጣም የተለየ ነው።
ያስበው እንዴ! ለዚያውም እኮ ከልጆች ጋር መስራት እኮ በጣም ከባድ ነው። ለማንኛውም ወደ ሶስተኛው ነጥባችን ስንመጣ ቅኔያዊ
ወንድም መልስ አልሰጠኝም እኮ ወሬ ላይ ሆነ።
ይሰጥሻል። የት ሄድኩኝ? ቁም ነገር እኮ ነው ያዝኩት። ምን እያልኩ ነበረ? በእናትህ።
ቅኔያዊ።
አዎ፣ ቅኔያዊ ትርክቱን ስንመለከት ደግሞ እሱ በፈጠረው ዓለም ውስጥ ሕፃናት ከአዋቂዎቹ ከሚመጣ ቅጣትና ፍራቻ የተነሳ እነሱ ባወጡት ሕግና ስልጣን ስር ሲተዳደሩ እናያለን። ታዲያ ይህንን ነገር ጠንከር ካለ የግብረ ገብ ስሜት ጋር አሰባጥሮ ያቀርበዋል።
አንተ በጣም ነው የሚገርመው ታውቃለህ። እኔ እንደዚህ አንድም ጊዜ አስቤው አላውቅም። አንቺ በደንብ ነው ያብሰለሰልሽው ማለት ነው።
አንተ አባስ እኮ በጣም የሚመቸኝ ሰው እኮ።
አባ ተራ ደርሷል። ቶሎ ቶሎ ጫን።
እስቲ ኮከር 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 የሞላ ወደ ኮከር፣ ሃሎ ኮከር ኮከር አባ ቶሎ በይ።